እንዲሁ ለመመኘት ያህል ብቻ አይደለም የሚቀጥለው ዓመት እንዲህ ይሆናል እንዲያ ይሆናል ብለን የምንለው። የሚቀጥለው ዓመት መጽሐፍ ቅዱሳዊ ነው by the way። ምክንያቱም ለዘሩ በበጎ የተናገረ ለሀገሩ መልካም የፈለገ ሰው ነበር እንደሚል ለሀገራችን በበጎ የምንፈልገውን በመልካም የምንናገረውን ነገር ነው እየተናገርን ያለ ነው። ይስማማችኋል ወይ? ይስማማችኋል ወይ? ጌታ ይመስገን። ስለዚህ 2011 ዓመተ ምህረት ለኔና ለናንተ የመብዛትና የመስፋት ዓመት፣ የስፋትና የብዛት ዓመት፣ የመብዛት ዓመት። ይስሐቅ አሁንስ እግዚአብሔር አሰፋልን ያለው የመሬት ስፋት ነው። የመሬት ስፋት ነው። እግዚአብሔር ልጆቹን በተለያየ መንገድ ሲባርካቸው ካየንባቸው የበረከት አይነት አንዱ ስፋት ነው። የስፋት በረከት በአንደኛ ነገሥት መጽሐፍ ምዕራፍ 4 ቁጥር 29 ላይ ያየነው ለሰለሞን እንደ ባህር ዳር አሸዋ የልብ ስፋት ሰጥተዋል። ከንግድ ስፋት ከአገልግሎት ስፋት የሚቀድመው የልብ ስፋት ነው። ባልሰፋ ልብ የሰፋ አገልግሎት ይሆናል ለእብደት። 12 ወንበር እንዳለው ሚኒባስ 24 ሰው እንደተሳፈረባት ሚኒባስ ተጨናንቋል የብዙ ሰው ልብ። የሚቀጥለው ዓመት እግዚአብሔር ከሚባርካችሁ በረከት አንዱ የልብ ስፋት። ነገሩ ተለውጦ ሳይሆን ልባችሁ ሰፍቶ እየሰማችሁኝ ነው ወይ? ሰለሞንን ምን አለው? እድሜ አልጠየከኝም፣ የጠላቶችን ነፍስ አልጠየከኝም፣ ባለጠግነትን አልጠየከኝም፣ ይልቁኑ የልብ ስፋት ጠይቀኸኛልና አለውና ሁሉንም እንደጨመረለት ሰው በመሰረታዊ ደረጃ የሚጠይቀው ሶስት ጥያቄ ነው። ሀብት ስጠኝ፣ እድሜ ስጠኝ፣ ጎረቤቴን ንቀለው፣ አጥፋቸው፣ እዚህ አካባቢ ያሉትን ድርምስምሳቸውን አጥፋቸው። ሶስቱ ጥያቄ። ይህን ሁሉ አልጠየቀም። አንተ ለኔ የልብ ስፋት ስጠኝ፣ ጎረቤቴን ለኔ ተወው ነው ያለው ሰለሞን። ጎረቤቴን ምን ማድረግ እንዳለብኝ እኔ አውቃለሁ። አንተ ብቻ ልቤን አስፋው። እግዚአብሔርም ለሰለሞን እንደ ባህር ዳር አሸዋ ልቡን አሰፋለት። ወዳጆቼ በክብር ጀምረናል ማለት በክብር እንጨርሳለን ማለት አይደለም። በሚሊዮን ጀምረን በዜሮ ልንጨርስ እንችላለን። ዋናው ነገር የሚያስቀጥለን የጀመርንበት ሁኔታ ሳይሆን የጀመርነውን ነገር የምናስቀጥልበት ሁኔታ ነው። ለመቀበል፣ ለመኖር፣ ለማገልገል ሁሉ ነገር መቼም ትክክል ሊሆን አይችልም። ሁሉም ነገር መቼም ቆንጆ ሊሆን አይችልም። በህይወታችሁ፣ በትዳራችሁ፣ በቢዝነሳችሁ እጅግ በጣም የሚያናድዳችሁና የሚያበሳጫችሁ ሞታችሁን የሚያስለምናችሁ ነገር ይኖራል። ሰለሞን case ኡ ብዙ ነው። እሱ አንድ ነው፣ ጥያቄው ብዙ ነው፣ ሐሳቡ ብዙ ነው፣ ጉዳዩ ብዙ ነው። በእንደዚህ አይነት ሁኔታና አግባብ አንድ ነገር ገብቶታል። ፍትህ ለመስጠት ሀገሪቷን እንደሚገባ ለመምራት የዳዊት ልጅ መሆን አይደለም መስፈርቱ። ወንበር ላይ መቀመጥ በቂ አያደርገውም። አሁን የሚባለው ንግስና አጃቢ መምጣቱ መሪ አያደርገኝም። ከዚህ በፊት አስተዳድሬ አላቅም። ከዚህ በፊት ሰርቼ አላቅም፣ መርቼ አላቅም። እኔ አሁን ካንተ የምጠይቅህ ልቤን እንድታሰፋው ነው አለው። ስለዚህ እግዚአብሔር ሲባርካችሁ ከሚባርካችሁ የበረከት አይነት አንዱ በልብ ስፋት ይባርካል። ልባችሁ ባህር ዳር እንዳለ አሸዋ ሲያሰፋው ነገር መሸከም የምትችሉበት፣ ነገርን ማስተዳደር የምትችሉበት፣ ነገርን መምራት የምትችሉበት ሁኔታዎች ሲመጡ እንዳትፍገመገሙና ገለባ እንደሚበተን እንዳትበተኑ እግዚአብሔር የልብ ስፋት ሲሰጣችሁ፣ እውነቴን ነው የምላችሁ፣ ያልሰፋው ልባችን ከሰፋው ቢዝነሳችን ጋር ከሰፋው አገልግሎታችን ጋር አብሮ መሄድ ስለማይችል እዛ ጥግ ላይ ብታስደስት እዚህኛው ጥግ ያዝናል። ያኛውን ብትጠይቀው ይሄኛው ያኮርፋል። ለዚህኛው ብትሰጠው ያኛው ይጎልበታል። ለዛኛው ደርሰ ለለቅሶ ብትሄድለት የዛኛውን ሰርግ ትቀርበታለህ። በጣም ብዙ ጉዳይ አለ። የሚያስቀጥላችሁ የነገር ትክክል መሆን ሳይሆን የልባችሁ ስፋት ነው። ከቤተሰባችሁ ጋር፣ ከቤተ ክርስቲያን ጋር፣ ከአገልግሎት ጋር የሚያኖራችሁ፣ በትዳራችሁ የሚያኖራችሁ የልብ ስፋት እንጂ እናንተ ባደጋችሁ ቁጥር እያደገ ያለ ጥያቄ አለ፣ እያደገ ያለ ችግር አለ፣ እያደገ ያለ ነገር አለ። የሚቀጥለው ዓመት እንዳያሟችሁ አልጸልይላችሁም። ሐሜቱን የምትሸከሙበት የልብ ስፋት እንዲሰጣችሁ ነው የምጸልየው። መድኃኔ ዓለም የልብ ስፋት እንዲሰጣችሁ። ኧረ ቅዱስ ሚካኤል የማስተዳደር አቅም ነው ለሰለሞን የሰጠው። በአጭር አማርኛ ማስተዳደር ማለት ምን ማለት እንደሆነ ስነግራችሁ ምን አልኩኝ? በጫካና በ garden መካከል ያለ ልዩነት ነው። ጫካ የሚያስተዳድረው የለውም፣ ከርካሚ የለውም፣ መግቢያ መውጫ አይታወቅም። የአውሬ መከማቻ ነው ጫካ። Garden ግን rule አለው፣ regulation አለው፣ አስተዳዳሪ አለው። Garden የሰርግ ቦታ፣ የፎቶግራፍ ቦታ፣ የ honeymoon ቦታ፣ ልብ ቅርጽ ሰርተህ ጦር ወግተህ ደም የምታንጠባጥብበት ቦታ ነው garden። Garden ጫካ management የሌለበት። ስለዚህ ቤታችን የአውሬ መከማቻ፣ ቤተ ክርስቲያናችን የአውሬ መሰብሰቢያ እንዳይሆን management ያስፈልገዋል። ምክንያቱም በአዲስ ኪዳን ካህናት ቤተ ክርስቲያን በሚቀጥለው ዓመት ከመስከረም 10 ጀምሮ mega project እንጀምራለን በ Horn of Africa። ይሄንን ብለን ስንል ንፋስም የለም ደመናም የለም ባዶ ሸለቆ በውሃ ይሞላል የሚለውን ለነብዩ ብቻ ያመንነውን ለእኛም አምነን፣ ብዙዎቻችሁ ለሙሴ የምታምኑ ለእናንተ ማታምኑ፣ በሚቀጥለው ዓመት የሚያዋጣችሁ አንድ ጉዳይ ነው። እምንጨምር ሰዎች ነን፣ እምናድግ ሰዎች ነን። ታውትና ባትጸልዩ እንኳን እግዚአብሔር አምላክ ሀገሪቷ ላይ ያመጣው እንቅስቃሴ ያንቀሳቅሳችኋል፣ ያንቀሳቅሷቸዋል። መንግስት በከፍተኛ ሁኔታ እኔና እናንተን ሀብታም ለማድረግ በብድርና ቁጠባ፣ በጥቃቅንና አነስተኛ፣ በማህበራት፣ በኮብልስቶን፣ በዲያስፖራ ልማት በብዙ አቅጣጫ ሊያለማን እየተንቀሳቀሰ ነው። ይሄ የሚመጣው ነገር አሁን ኢትዮጵያ ሀገራችን ሰፊ ነች። ከደቡብ እስከ ምስራቅ፣ ከምዕራብ እስከ ምዕራብ ሰፊ ነች። ሰፊ የቆዳ መሬት ቢኖራትም ህዝቦቿ ሰፊ ልብ ከሌላቸው የመሬቱ ስፋት ምንም አይጠቅምም። አሁን የጠበበን ሀገሩ አይደለም፣ የጠበበን የሰው ልብ ነው። የሰው ልብ ነው የጠበበን። Never and ever። እዚህ ቤተ ክርስቲያን የምታገለግሉ አገልጋዮች ካላችሁ፣ ምዕመናን ካላችሁ ቁርጡ ነግራችኋለሁ። ወደ ጌታ እስክንሄድ ድረስ ኤደን ገነት አይደለም ይሄ። ኤደን ገነት ውስጥ እንደውም እባብ ነው እኮ የመጣው እነ ሔዋን ጋር። እነ ሔዋን ጋር በኤደን ገነት ውስጥ እባቡ ከመጣ እዚህ ዘንዶ ነው የሚመጣው። ቁመቱን ጨምሮ size ኡን ጨምሮ። ያለህ አማራጭ የልብ ስፋት ስጠኝ ብለህ መቀጠል እንጂ ለመሰለ ገንዘብ ሲበዛ፣ case ሲበዛ፣ ስራ ሲበዛ፣ ሁኔታ ሲበዛ አብሮ የሚመጣ ጥያቄ አለ እንጂ ቅድም ነግሬያቸዋለሁ። ቤተ ክርስቲያን ውስጥ S ሰዎች አሉ፣ sensitive ናቸው። በቃ ስብሰባ ሲገቡ ሶፍት ይዘው የሚገቡ፣ ጌታ ሆይ ጌታ ሆይ ብሎ የሚሉ፣ የሚሰባበሩ፣ ቅሽቅሽቅሽ የሚሉ፣ ቶሎ የሚያለቅሱ፣ ስብሰባ አቋርጠው የሚወጡ፣ ተጎድቻለሁ፣ ተሰብሬ፣ ተንቀሽቅሼ፣ እንደዚህ ሆኜ እንደዚህ ሆኜ፣ የሚጠቅማቸውንም የሚጎዳቸውንም ሁለቱንም የሚወስዱ፣ ካልኩሌተርም አለ። እንዴት ሆኖ በዚህ ገብቶ በዛ ወጥቶ እንትና የት ሄደው የሚል አለ። ተዉ ተዉ እናንተ። መድኃኔዓለም እንደዚህ ይላቸዋል። የሚቀጥለው ዓመት ምንም ከዚህኛው ዓመት የሚለየው ነገር የለም። እኔና እናንተ ስንለወጥ ግን ሁኔታዎች መለወጥ ይጀምራል። ጌታ ይባረክ። አሚን ነው ወይ? ስለዚህ ቢዝነሳችሁ ያስቸገራችሁ ብር ስለሌላችሁ አይደለም፣ የልብ ስፋት ያስፈልጋችኋል። እግዚአብሔር አምላክ በብዙ ነገር ስፋት ይባርካችኋል። የከሰዓት በኋላው ፕሮግራም ደግሞ አንድ ነው፣ የብዛት በረከት። የ2011 ዓመተ ምህረት ራባ ራባ ጋጃና ማትራ ላቫ ላቫ ጋጃና ማትሮሎ ቦጎጆ ፈልፈልቱ ይስማ። የሚቀጥለው ዓመት የምንበዛበት ዓመት ነው። ያልወለድን የምንወልድበት፣ ያላገባን የምናገባበት፣ ያልተግባባን የምንግባባበት። አሚን በል በደንብ አድርገህ። ወደ ምስራቅና ወደ ምዕራብ፣ ወደ ሰሜንና ወደ ደቡብ በአይነት የምንበዛበት ዓመት ነው። እግዚአብሔር ለመጀመሪያ ጊዜ የሰው ልጅ የባረከው እንደዚህ ቢለው ነው፣ ብዙ ተባዙ ምድርንም ሙሏት፣ ከዛስ ግዟት፣ የባህርን አሳ፣ የሰማይን ወፎች ጠቅላላ። የመጀመሪያው የእግዚአብሔር በረከት በሰው ልጅ ላይ የመብዛት በረከት ነው። በሚቀጥለው ዓመት እግዚአብሔር አምላክ በመብዛት ይባርካችኋል። በደንብ አድርጋችሁ አሜን በሉ። ከበዛችሁ በኋላ የምትሆኑት ገዢዎች ነው። እግዚአብሔር እንድትገዙለት ሲፈልግ ያበዛችኋል። ሃሌሉያ። ዘጸአት መጽሐፍ ምዕራፍ 1። በግብፅ ምድር ላይ ዮሴፍን የማያውቅ ንጉሥ ተነሳ ይላችሁና የእስራኤል ነገር አስጨነቀው ይላችኋል። አስጨነቃቸው የእስራኤል ጉዳይ። ስለዚህ ሕዝቡም ከኛ ይልቅ ሊበዛ ስለሆነ፣ ሊጠነክሩ ስለሆነ፣ ከጠላቶቻችን ጋር አብረው እንዳይወጉን ኑ እንነሳባቸው፣ እንጠበብባቸዋል። መጠበብ ጀመሩ፣ ማሰብ ጀመሩ። ቁጥራቸውን ለመቀነስ በባርነት የሚገዟቸው የሚረግጧቸው ሳያንስ በነፃ የሀብት ማከማቻ እነ ፊቶም እና እነ ራምሴን የመሳሰለ የሀብት ማከማቻ ማስገንባታቸው ሳያንስ ጭቃ እያስረገጧቸው ጡብ እያስጠፈጠፏቸው በባርነት ገዝተዋቸው መኖራቸው ሳያንስ መብዛታቸው አሳዘናቸው፣ አስጨነቃቸው። እንደዚህ ይላል። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል በርትተውማል። ወዳጆቼ ብርታት ይዞ የሚመጣ ብዛት ነው እያልኳችሁ ያለሁት። ብርታት ይዞ የሚመጣ ብዛት፣ እብደት ይዞ የሚመጣ ብዛት አይደለም። ማራባላ ባጋቻ እያወራሁ ያለሁት busy ነት አይደለም፣ ብዛት ነው እያወራሁ ያለሁት። አራቫንታ ጋጃና ዲና ማትራ ላቫንታ ጋጃና ማትሮ ለቨቶ። ከዛ እንደዚህ ይላል፣ በርትተው እንዳይበዙ ሰልፍ በሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቷም እንዳይወጡ ኑ እንጠበብባቸዋለን። ሰይጣን በሚቀጥለው ዘመን እንዳትበዙ፣ እንዳትጨምሩ፣ እንዳትበረቱ ይጠበባል። አጋንንት ይጠበባል። በፈርዖን ዘመን የነበረ የመንፈስ አሰራር በዚህም ዘመን አለ። መንፈስ አሰራሩ ሰዎችን address የሚሰራባቸው ሰዎች ይለዋወጣሉ እንጂ የመንፈሱ አሰራር ያው ነው። ስለዚህ የምነግራችሁ አንድ ጉዳይ ነው። እንዳይበዙ እንዳይበረቱ እንጠበብባቸው ብለዋል። መጽሐፍ ሲናገር ባስጨነቋቸው መጠን በዙ ተብሎ እንደተጻፈ ባስጨነቋቸው እንዲህ ይላል፣ በመከራ ገዟቸው አማረሯቸው ይላል። በመከራ ገዟቸው፣ በመከራ ውስጥ አርገዋቸው ይበዙ እንደነበረ፣ እያማረሯቸው ይበዙ እንደነበረ፣ ባስጨነቋቸው መጠን ይበዙ እንደነበረ እነግራችኋለሁ፣ በተጨነቃችሁበት ምድር ትበዛላችሁ። የሚሰማ ካለ በደንብ አድርጎ አሜን ይበለኝ። ሊያጠፋችሁ፣ ሊቀንሳችሁ፣ ሊያሳብዳችሁ፣ ኪሳራ ውስጥ ሊጥላችሁ የሚጠበብ፣ የሚያሰላ፣ የሚያወጣ፣ የሚያገባ ሊኖር ይችላል። የቱንም ያህል የረቀቀ ሂሳብ ቢያሰሉ፣ ሊቀንሷችሁ ቢሰሩ፣ የሚቀጥለው ዓመት እግዚአብሔር እንደዚህ ብሎኛል፣ አበዛችኋለሁ ብሎኛል። እንደዚህ አሉ። አምልጠው የሚወለዱትን በወንዝ ጣሏቸው አለ። ሴቶቹን ሰብስቡ አለ። አንዳንዱን አንቃችሁ ግደሉ አለ። አዋጅ አውጥቶባቸዋል። የእስራኤል ሰዎች ጭቃ እየረገጡ ከበዙ ሰዎቹ፣ መከራ ውስጥ ሆነው ሰዎቹ ከበዙ፣ እኔ እናንተ ከተማ ውስጥ ሆነን church ሆነን በኢየሱስ ስም እንበዛለን። ሞት ያወጀባችሁ ሰይጣን ይስማ። አሳብደዋለሁ ያለ ሰይጣን ይስማ። አንቄ ገለዋለሁ ያለ ሰይጣን ይስማ። የሚቀጥለው ዓመት የብዛት ዓመት ይሆናል። በኢየሱስ ስም የብዛት ዓመት ይሆናል። ብዛት ይገርማል ወይ ብለህ የምትጠይቀኝ ሰው ካለ ብዛትማ የሚገርመው ጥፋት በታወጀባቸው ላይ ሲሆን ነው። ሞት በታወጀባቸው ላይ ሲሆን ብዛት ውጤት ነው የሚሆነው። ስማኝ brother፣ እንዳንበዛ አዋጅ ታውጆብናል። ኪሳራ ታውጆብናል። ያብዳሉ ብለውናል። ይጠፋሉ ብለውናል። የሚቀጥለው ዓመት ግን በምድሪቷ ስፋት ልክ እንበዛለን። የሚሰማ ካለ አሜን ይበለኝ። ይጩሁና በደንብ አድርገው አሜን ይበለኝ። እንደ ምግብ ማቀነባበሪያ ተንኮል እያቀነባበሩብን፣ ጠዋትና ማታ ሴራ እያሴሩብን፣ የአፍረትና የውርደት ካባ ሊያለብሱን ጠዋትና ማታ የሚሰሩብን ሰዎች ባሉበት ከተማ እግዚአብሔር በምድሪቷ ስፋት ልክ ያበዛናል። በደንብ የተስማማ ሰው ካለ ይጩሁና አሜን ይበል። ይሄ መልእክት የሚሆነው አንድ ሰይጣን አዋጅ ላወጣበት ሰው ነው። ሰይጣን አዋጅ ላወጣበት ሰው ነው። አንቀ ግደለው ላለው፣ አዋርደ ግደለው ላለው፣ አክስረ ግደለው ላለው እኔ ትንቢት እናገራለሁ። የሚቀጥለው ዓመት የምትበተኑበት ዓመት ሳይሆን የምትበዙበት ዓመት ይሆናል። ማን ነው አንድ ሰው ገዳይ የተቀጠረበት፣ አዋራጅ የተቀጠረበት፣ አናቂና ገዳይ የተቀጠረበት? የግብፃውያን አዋላጆች አንቀው እንዲገሏቸው፣ ማህፀን በር ላይ ቆመው አንቀው እንዲገሏቸው ትእዛዝ ከንጉሥ ተሰጥቷቸው ነበረ። ባስጨነቋቸው መጠን በዙ ተብሎ እንደተጻፈ እነግራችኋለሁ። በተጨነቃችሁበት፣ ባለቀሳችሁበት፣ ባዘናችሁበት ሀገር ቀይሮ አይደለም ያበዛችሁ፣ ሰፈር ቀይሮ አይደለም ያበዛችሁ። የማትታወቁበት ሀገር ወስዶ ነገራችሁን አይለውጥም። በዛው ምድር እግዚአብሔር ያበዛችኋል። በኢየሱስ ስም ኃይላችሁን ይጨምራል። ምስጋናችሁ ይበዛል። አሜን በል። ዝማሬያችሁ ይጨምራል። በፈለግከው መንገድ አሜን በለኝ። ቅነሳ ታውጆባቸዋል። እንዲጠፉ ታውጆባቸዋል። ባስጨነቋቸው መጠን Subtraction ኑን multiplication እያደረገ፣ subtraction ኑን multiplication እያደረገ፣ እንደውም በጣም የሚገርምህ የጽንስ የመወለድ probability ው ጨመረ፣ የጭንገፋ መጠኑ ቀነሰ። በከፍተኛ ሁኔታ ሴቶቹ ጀግና ሆኑ። መውለድ አማጡ ማለት ይወልዳሉ፣ ጮሁ ማለት ይገላገላሉ። የፍልስጤም አዋላጆች ሳይመጡ ይገላገላሉ። እነግራችኋለሁ፣ የሚቀጥለው ዓመት አንድ ሰዓት ከጮኋችሁ ትወልዳላችሁ። አንድ ወር ከጮኋችሁ ትወልዳላችሁ። ወንድ ወንዱን ትወልዳላችሁ። የተቀባ ትወልዳላችሁ። መንፈስ ያለበት ትወልዳላችሁ። ትዘጋላችሁ ያላችሁ ይስማ፣ ትከፍታላችሁ። የሚቀጥለው ዓመት branch ትከፍታላችሁ። ትሸጣላችሁ ያለ ይስማ፣ ትገዛላችሁ። ግድ የላችሁም፣ ይሆንላቸዋል ይሆንላቸዋል እያለ ይናገርባቸዋል ወይ ብሎ ካለ ሳር ቅጠሉ ታብዳላችሁ እያለ እየተናገረባችሁ ነው። ብዙ ሟርተኛ ባለበት ሀገር እኔ ባወራባችሁ ምንም ችግር የለውም። እኔ ነግራችኋለሁ፣ የሚቀጥለው ዓመት አንድ ሰዓት ከተንበረከካችሁ የአንድ ዓመት መልእክት ትወልዳላችሁ። በኢየሱስ ስም ነገራችሁ አይጨነግፍም። እንደ እግዚአብሔር ሰው እናገራለሁ፣ ሟቹ እናንተ ሳትሆኑ ጠላታችሁ ይሆናል። ለእናንተ የተደገሰ ለጠላታችሁ ይዞራል። እግዚአብሔር እንደዚህ ይለኛል፣ የሞትን አዋጅ ገልብጨዋለሁ። በእኛ ላይ የወጣ የሞት አዋጅ ተገልብጧል። አማረሯቸዋል፣ በመከራ ገዟቸዋል። የተማረራችሁ የሀገሬ ልጆች፣ የተማረራችሁ፣ ኑሮ ያማረራችሁ፣ ስራ ያማረራችሁ፣ ትዳር ያማረራችሁ እነግራችኋለሁ። በጣም ይገርመኛል brother፣ እስራኤላዊ እኮ መተዳደሪያው ጭቃ መርገጥ ነው። ሰው ጭቃ እየረገጠ ትዳር ያስባል። የሙሴ አባትና እናት ጭቃ እየረገጡ ጭቃ እየረገጡ አንቺ ማን ነው ስምሽ? እንደ ገሌ ነኝ። ምንድነው ዘርሽ? አይሁዳዊ ነኝ። ተጠጋት ሰውየውና ትዳር እንዴት አስበሻል? ብዙ ብዙ ገዢዎች አሉ፣ ብዙ ተቆጣጣሪዎች አሉ እኮ። ጭቃ እየረገጥክ ስራ ካቆምክ በጅራፍ የሚማታ አሰሪ ያለ እዛ 24 ሰዓት ነው ያለ እረፍት የሚያሰሯቸው። ጭቃ እየረገጠ ሳያቋርጥ እሷ ጭቃ ትረግጣለች። ሰው ጭቃ እየረገጠ ትዳር ያስባል። ሰው አንተ ስራ ይዘህ እንዴት ትዳር አታስብም? የሚቀጥለው ዓመት በኢየሱስ ስም ታገባለህ። ሰው ዲግሪ ይዘህ እንዴት ትዳር አታስብም? አንተ ሰው ጭቃ እየረገጠ ትዳር ካሰበ፣ ሰው ጭቃ እየረገጠ ሙሴን ከወለደ፣ አሮንን ከወለደ፣ ጀግና ከወለደ፣ የሚቀጥለው ዓመት እነግራችኋለሁ፣ በመከራ ውስጥ አይደለም የምትሞቱት፣ በመከራ ውስጥ ወንድ ልጅ ትወልዳላችሁ። የሚስማማ ሰው ካለ አሜን ይበል። የሚስማማ ሰው ካለ አሜን ይበል። ያ አልሰማችሁኝም፣ አልሰማችሁኝም። ጭቃ እየረገጠ ሰውየው ትዳር ለመያዝ ከተጠጋ፣ አንተ ዲግሪ ይዘህ የምትሸሸው ምን ሆነ ነው? በራባጋች በባርነት ውስጥ ትዳር ያምርሃል እንዴ? በችግር ውስጥ በመከራ ውስጥ ትዳር ያምርሃል? ጭቃ እየረገጥክ ትዳር ያምርሃል? እኔም ማውራላችሁ ትዳር በተለያየ የህይወት አግባብ በህይወታችሁ ላይ ይሆናል፣ ይሆናል። መከራ ውስጥ ሆነ አማረሯቸዋል። ተማረዋል እኮ። አታየንም ወይ እያለ ልጅ ሊወልድ ይጠጋል። ታውቃለህ፣ አታየንም። ለማንኛውም ወልደን ብንሞት ይሻላል ብሎ ይጠጋል። ባጋጃ እዚህ ባታ ጋጃ። አሁን እኔ ትዳር የሚባለውን ነገር በእናንተ በተለያየ ጉዳይ ተኩትና ስሙኝ፣ ስማኝ ልንገርህ። ማራቫንታ ጋጃና ማድራ በመከራ ገዟቸው ይላል፣ በሁኔታዎች አስጨነቋቸው ይላል። ባስጨነቋቸው መጠን በዙ ተብሎ እንደተጻፈ በሚቀጥለው ዓመት በተጨነቃችሁበት ምድር ትበዛላችሁ። የሚስማማ ሰው ካለ አሜን ይበል። እየረገጠ እየረገጠ አንቺ ምንድን ነው ዘርሽ? አይሁዳዊ ነኝ ስትለው፣ አይ ለማንኛውም ቃል ያለው ጥሩ ነው። የስራ የወር ደሞዝ ምንድን ነው? ምንም። ወተት ትገዛለህ? አልገዛም። እናንተ ማን? አይሁዳዊ። ማን አንተ? የአብርሃም ልጅ። ማን አንተ? የያዕቆብ ልጅ። ማን አንተ? የሰራዊት አምላክ የእግዚአብሔር ባሪያ። ራላባንታ ጋጃ ሙሴ ተወለደ። ሙሴ ተወለደ።
ያልነበረውን ወደ ሰምቶ መጥቶ የለም ወይ? መጥቶ የለም ወይ? በጣም ጥቂት ነው ምድራዊውማ፣ ምድራዊውማ ተጋፍቶ ይመጣል ቃሉን ሲሰማ፣ ቃሉን ሲሰማ። በሁለት ዓሣና በአምስት እንጀራ 5000 አብልቶ ታምርም በሠራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ቃል ዘራሁበት። ሆ ሆ ሆ የኔ ነገር ይበዛል፣ የኔ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበዛል፣ ኧረ ይበዛል፣ ይበዛል፣ ኧረ ይበዛል። ያልነበረውን ወደ መኖር፣ ወደ መኖር በቃሉ ጠርቶ በሚፈጥር፣ በሚፈጥር ክርር አድርጌ ጌታን አመንኩ፣ ጌታን አመንኩ። ይበዛል ብዬ መዝሙር ዘመርኩኝ፣ መዝሙር ዘመርኩኝ። ዳርቻ የሌለው ግዙፍ ሰማይ፣ ግዙፍ ሰማይ ሲጠራ ሰምቶ መጥቶ የለም ወይ? መጥቶ የለም ወይ? በጣም ጥቂት ነው ምድራዊውማ፣ ምድራዊውማ ተጋፍቶ ይመጣል ቃሉን ሲሰማ፣ ቃሉን ሲሰማ። በሁለት ዓሣና በአምስት እንጀራ 5000 አብልቶ ታምርም በሠራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ቃል ዘራሁበት። የኔ ነገር ይበዛል፣ የኔ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበዛል፣ ኧረ ይበዛል፣ ይበዛል፣ ኧረ ይበዛል።
ሃሌሉያ አሜን ነው። ቁጭ በሉ። በጣም የሚገርም እግዚአብሔር አብርሃም የገባለት ተስፋ እየባረኩ ባርካለሁ እያበዛው አለ። ብዛት አንዱ የእግዚአብሔር በረከት ነው። እየባረኩ ባርካለሁ እያበዛው። አንድ ሚስጥር ልንገራችሁ። እስቲ እዚህ ጋር ሶስት ወንዶች ነው፣ አራት እዚች ጋር ቁጭ በሉ እስቲ። ወደዚህ ዙሩ እንጂ ወደ እኔ። ከዚህ ጋር እስቲ ሶስት ሴቶች ተነሱ፣ አራት ኑ እስቲ። ሊያኔ እኔ ቤቲ እኔ እዚህ ጋር ቁጭ በሉ። ከኋላቸው ቁጭ በሉ። አብርሃም ከሀገርህ ከወገንህ ከዘመድህ ተለይተህ እኔ ወደማሳይህ ምድር ውጣ አለው። ሲወጣ የወሰደው ወደ ምድረ በዳ እንዳይመስልህ ሕዝብ ወደሚኖርበት ከተማ መጣው እና ሰውየው እነዚህ ለምሳሌ ነው ያቀረብኩት። ምድሪቷን ቀድመው የተቆጣጠሩ ልጅ ወልደው ቢዝነስ መስርተው ድርጅት አቋቁመው ብዙ ሰዎች። አብርሃም ደግሞ ሚስቱን ይዞ በ75 ዓመቱ መጣ። ይቺን ምድር ይለዋል። ያቺ ምድር እኮ ምድረ በዳ አይደለችም፣ ባዶ ምድር አይደለች፣ ሰው ያለባት ምድር ነች። አንብቡት መጽሐፉ። አብርሃም ሲሰራ ሰዎቹ ይሰራሉ። አብርሃም ሲነግድ ሰዎቹ ይነግዳሉ። የአብርሃም ከብቶች ሲወልዱ የእነሱ ከብቶች ይወልዳሉ። መጥቶ ተቀመጠ ሰውየው። ይተያያሉ። እቺ ምድር ለአንተ ነች ትገዛታለህ ካለው እነሱ ሁለት ሲወልዱ አብርሃም አራት ነው የሚወልዱ። አሁን የለ አንደኛ ረዥም ዓመት ቀድመው ተደራጅተዋል። ሰውየው የገባ የተባለበት የተስፋ ቃል የሚውጥ ነው፣ የሚውጥ ነው። አገልጋይ ያደርግሃለሁ ብሎ ሲል ባዶ ምድረ በዳ ሰው የሌለበት ከተማ አምጥቶ አይደለም። በጣም የሚሰማ ሰው ባለበት እኔ አሰማሃለሁ ሲል ብዙ ሚሊዮን የሚሰማቸው ሰዎች ያሉበት ሀገር እኮ ነው። ነገር ግን እንደዚህ ነው። እነሱ 1000 ሰው ሰምቷቸው ሲያድሩ አንተ 10,000 ሰው ይሰማሃል። የሚቀጥለው ዓመት እግዚአብሔር ሲያበዛ ጠላት ከሚበዛበት እጥፍ ነው የሚል አሜን ይበል። ተፎካካሪዎቻችሁ አይበዙም ማለት አይደለም። ጠላቶቻችሁ አይበዙም ማለት አይደለም። መብዛት የሚባለው concept እንዲገባችሁ ስለፈለግኩ ነው። ጠላታችሁ ከሚጨምርበት እጥፍ በሚውጥና በሚውጥ በሚበልጥ የእናንተ ነገር ይጨምራል። አሜን በሉ። 1 ለ4 1 ለ5 ናቸው መጀመሪያ ሲጀምር። ተባረኩ የሀገሬ ልጆች። ጥፋት በታወጀብን ምድር፣ ኪሳራና ውድቀት በተጠነሰሰልን ሀገር ምኑ ይገርማል መብዛት ብለህ ብትለኝ፣ አጭር አማርኛ እኮ የወሊድ መቆጣጠሪያ እየወጓቸው ይወልዱ ነበር እንደማለት ቁጥር። አሚን በል። የሚቀጥለው ዓመት ጌታ ምስክሬ ነው። ይኸውላችሁ ዝም ብላችሁ ስሙኝ። የሚቀጥለው ዓመት ታጎነብሳላችሁ። ቆይ ቆይ ስሙኝ። የሚቀጥለው ዓመት እንዲህ ብላችሁ የምታጎነብሱበት ዓመት ነው። እንዴት ካላችሁ ማንጎ ዛፍ ፍሬው ከብዶት እንደሚያጎነብሰው ነው። የሚቀጥለው ዓመት ካቀረቀራችሁ በማጣት ሳይሆን በፍሬያማነት። ዛፍ የሚያቀረቅረው አጭሩም ረዥሙም እንዲቀጥፈው እንደሆነ እንደዛ ማለት ነው። ጸለይኩላችሁ። አንዳንዱን ወንድ ወንዱን ባህር ላይ ጣሉት አለ። ቀሪውን ደግሞ አንቃችሁ ግደሉት አለ። ግን መጽሐፍ ሲናገር ባስጨነቋቸው መጠን ይበዙ ነበራል። መንፈስ ቅዱስ የሰጠኝ ቃል ለኔ አንድ ነው። ይስሐቅ እንደዚህ አለ፣ ኤሴቅ ስጥና ብሎ ጠራ። ተጣሉት ይላል። ጠራ፣ ተከራከሩት ይላል። ከዛ ሌላ ቆፈረ፣ ውሃ ወጣለት ይላል። ውሃ ያለው መሬት ውስጥ ሳይሆን በይስሐቅና በእግዚአብሔር መካከል ባለው ኪዳን ውስጥ ነው። 1000 ጊዜ ቢደፍኑበት አንድ ጊዜ ቆፍሮ ውሃ ያወጣል። ድንጋያማውንም መሬት ቆፈረ፣ ውሃ ወጣለት ይላል። የሚቀጥለው ዓመት መሀል አስፋልት ላይ እጃችሁን ብትጭኑ ውሃ ይወጣላችሁ። እና ቆፍሮ ደክሞ ሲያበቃ የኛ ነው አሉ መጥተው። አሁንም ቆፈረ፣ ተጣሉ፣ ተከራከሩ። ቆፈረና ሮሆቦት አለና አልተጣሉም። አሁንስ እግዚአብሔር አሰፋልን አለና በምድርም ላይ እግዚአብሔር በውስጤ ከጨመረው የሚቀጥለው ዓመት ከነገር ግን ጋር የሆነ ብዛት ሳይሆን ከረፍት ጋር የሆነ ብዛት ያደርግላል። ጠብ ያለበት ብዛት ምን ያደርግላችኋል? ስቃይ ያለበት ብዛት ምን ያደርግላችኋል? ነገር ግን ያለበት ብዛት ምን ያደርግላችኋል? አልተጣሉትም ብሎ ሲያበቃ ርሆቦት እንዳለውና እግዚአብሔር አሰፋልን በምድርም ላይ እንበዛለን እንዳለ የጥፋት የታወጀባችሁ ይቆረጡ የተባላችሁ ሰዎች የሚቀጥለው ዓመት እግዚአብሔር ምስክሬ ነው። ዛፍ እንኳን ቢቆረጥ ስሩ እንኳን በአፈር ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል እንደሚል ባህር ዛፍ ተቆርጦ ብዙ ሆኖ አጅቦ እንደሚወጣ የሚቀጥለው ዓመት ትንቢት እናገራለሁ። በዚህ ዓመት የተመታባችሁ ነገር በእጥፍ ያቆጠቁጣል። የመብዛትና የመስፋት ዓመት ስለሆነ እጃችሁን በዘረጋችሁበት ልክ ነገራችሁ በኢየሱስ ስም ይስፋላችሁ። ከጥበትና ከውጥረት እግዚአብሔር ይገላግላችሁ። የጠበባችሁ ሰዎች በኢየሱስ ስም ከጥበት ትወጣላችሁ። የመብዛትና የመስፋት ዓመት። ሳትሰፋ ከበዛ ትጨነቃለህ። አቤት መብዛት በራሱ ጭንቀት እኮ ነው፣ ከስፋት ጋር ካልሆነ። ከሚስት ጋር ስትኖር በአንድ ክፍል ቤት ሁለት ልጅ ብትወልድ በዛው ክፍል ቤት ይሆናል አይሆንም? አሁን አየህ፣ ብዛት ለጭንቀት ሊሆን ነው። ብዛት ለደስታ የሚሆነው ከስፋት ጋር ሲሆን ነው። አሁን ነው የገባችሁ መሰለኝ፣ ፈገግ አላችሁ። በጌታ በኢየሱስ ለምንድን ነው የምንሰፋው አትሉኝም? በብዙ ነገር እንሰፋለን። አሁን ስማ፣ ሳትበዛ ከሰፋ ኦና ነው የምትሆነው።
መልሶ መፍዙዝ እርግማን ሊሆንብህ ነው። አልሰማችሁ? ለምሳሌ ይሄ ቤት ካልሞላ ይሄን ቤት የሚያህል 30 40 ሰው እንደ አውሮፓ church 16 ነን ይለዋል። ይህን የሚያህል ቤት ላይ 20 ሰው ይዘህ አሁን ምንድነው የሚያጠቃ መሰለ? የኦናነት መንፈስ ያጠቃል። ስፋት ከብዛት ጋር ካልሆነ ራሱ አንድ ችግር ነው። እሺ፣ ብዛት ደግሞ ከስፋት ጋር ካልሆነም ችግር ነው። ስፋት ከብዛት ጋር ካልሆነ ኦናነት ሲሆን፣ ብዛት ከስፋት ጋር ካልሆነ ጥበት ነው። ስለዚህ የስፋትና የብዛት ዓመት ነው ያልኳችሁ ለምንድን ነው? የሚመጣው ነገር ከባድ ስለሆነ ነው። አይቻለሁ። ነቢያቶች እኮ እንደዚህ ከተማው ጠቦናል አሉ። መፋስ ያለው የለም፣ የጠበበው ሰው የለም። ማራ ላባጋጃና ማታ የጠበበው ሰው፣ ከተማው የጠበበው፣ ያለበት አገልግሎት የጠበበው፣ ማራ ቫንጋጃና የጠበበው ቀበሌ ገበሬ ማህበር ያስደሰ ወጋ የቀበሌ መንፈስ የጠበበው የለም፣ ነፋስ የሚያነሳ የለም። የሚቀጥለው ዓመት ከተማው ጠባናለች። ኤልሳን ጠሩት ሲል በለው እንበለዋል። እየመቱ እያለ በእንትኑ ሰመጠ። ያ ታሪኩን እናንተ አንብቡት መጽሐፍ ላይ። ወይኔ፣ የሚቀጥለው ዓመት ጌታ ምስክሬ ነው፣ የስፋት የብዛት አንደኛ ምን እንደሚሆንላችሁ ልንገራችሁ። የመጀመሪያ የሚሆንላችሁ የመሰከራችሁለት ሰው ሁሉ ይድንላችኋል። የነካችሁት ነገር ይለመልምላችኋል። ያልወለዳችሁ ትወልዳላችሁ። ያላገባችሁ ታገባላችሁ። ጓደኛ ያልያዛችሁ ትግባባላችሁ። ከዚህ ውጭ ያላችሁ ዘላችሁ እንዳገቡ። የሚቀጥለው ዓመት የምን ዓመት ነው? ወይ እንሰፋለን ወይ ደግሞ ወይ እንሰፋለን ወይ ደግሞ ወይ እንሰፋለን ወይ ደግሞ። አብርሃምን ከባረከው በረከት አንዱ እየባረኩ ባርካለሁ እያበዛው አለ። Multiplication ከ addition ይለያል እኮ። 8 ሲደመር 8 አይደለም ማረግህ፣ 8 ሲባዛ 8 ነው ማረግህ። 8 ሲደመር 8 ስንት ነው? 8 ሲባዛ 8 ስንት ነው? አበዛሃለሁ ማለት በጥይት ፍጥነት ትተኮሳለህ። የሰሜን ሰው ነው ይሄን የሚያውቀው። 8 ሲባዛ 8 አረጋለሁ። 8 ስትደምርም አትኖርም። 1 2 3 4 5 ስትል አትኖርም። ሁለቱም በሆዴ ሁለቱም በእጄ እያልክ አትኖርም። ያልሰማችሁ ስትደምሩ ሁለቱም በሆዴ ሁለቱም በእጄ እያልክ ነው። አበዛሃለሁ አለ መድኃኒዓለም። እያበዛው አበዛሃለሁ። ጠላቶችህ መጽሐፍ ሲናገር ሮቤል አለ በሕይወት ይኖር ሰዎቹ በቁጥር ብዙ ይሁኑ አለ። የብዛት በረከት ነው ለሮቤል ደግሞ የሰጠው። ስለዚህ የሚቀጥለው ዓመት ትሸጣላችሁ በተባላችሁበት ሀገር ትገዛላችሁ። ትፈታላችሁ በተባላችሁበት ሀገር ትወልዳላችሁ። ስለዚህ እንደዚህ ነው። አንደኛ ልባችን ከሰፋ አሁን አገልግሎታችን ይብዛ፣ ችግር የለም። ልባችን ሰፍቷል፣ አገልግሎታችን ንግዳችን ይበዛል። ቅርንጫፍ ቅርንጫፍ እናወጣለን፣ ማታ branch እንከፍታለን። ናራ ፋንታካች አሁን እኛ በብዙ አገሮች ላይ እንሰፋለን፣ እንበዛለን። ጌታ ይባርከኝ። ለጌታ እልልታ ጭብጨባ። ሃሌሉያ ሃሌሉያ።